የአቶ ጀዋር መሐመድ ማስጠንቀቂያም የማውቀውን ልንገራችሁ። ኦሮሚያ ትፈራርሳለች። አቶ ጀዋር መሐመድ ገለቶማ በተሰኘው የጉዞ ፕሮግራማቸው በተለያዩ የውጭ ሀገራት በእንቅስቃሴ ቆይተዋል። አሁን በአሜሪካ ይገኛሉ። በዚያም ከዲያስፖራ አባላት ጋር ውይይት እያደረጉ ነው። በዚህ ቆይታቸው እኚህ ፖለቲከኛ በርካታ አነጋጋሪ አስተያየቶችን እየሰጡ ይገኛሉ። አቶ ጀዋር መሐመድ ኢትዮጵያ ውስጥ የገባ በእርሳቸው አነጋገር አንዳች የሰይጣን መንፈስ አለም። ስለዚህ ቡድን ዓላማና የሚያውቁትንም ነገር በውይይቱ ወቅት ጠቀስ አድርገውታል። ኦሮሚያ ውስጥ በርካታ ኃይሎች እንደገቡና ኦሮሚያ ክልልም ልትፈራርስ እንደምትችል አስጠንቅቀዋል። ጀዋር መሐመድ ስለ ወለጋው ግድያ፣ ስለ ህወሓት ጦርነትና ኢትዮጵያ ውስጥ ገብቷል ስላሉት አፍራሽ ቡድን የሰጡትን አስተያየት ከዚህ አስከትለን በዝርዝር እንነግራችኋለን። እስከ ፍጻሜው አብራችሁን ቆዩም። ኢትዮጵያ ውስጥ እየተደረገ ያለው ነገር ፖለቲካ ብቻ አይደለም። እየተሰራ ያለው ነገር፣ እየሆነ ያለውም ነገር ትልቅ ሰይጣናዊ ስራ ነው። ኦሮሚያ ክልል ውስጥ በቀጣይ ኦነግ ሸኔ ብቻም ሳይሆን እርስ በርስ የሚዋጉ በርካታ ፍላጎት ያላቸው ቡድኖች እንደገቡ መረጃዎች አሉኝ። በቀጣይ ኦሮሚያ ውስጥ ብዙ ታጣቂዎች ሊኖሩ ይችላሉ። ሃይማኖትን መሰረት አድርገው የሚነሱ፣ ዞንን ይዘው የሚነሱ አሉ። አልደብቃችሁም፣ እናንተም ታውቃላችሁ ብለዋል። አሁን ኦሮሚያ ውስጥ ብልጽግናና ሸኔ ናቸው የሚዋጉት። ቀጣይ ግን ተዋጊ ኃይላት እየበዙ ይሄዳሉ ነው የሚሉት ፖለቲከኛው ጀዋር መሐመድ። ኢትዮጵያ ብቻ ሳትሆን ኦሮሚያም ቀጣይ የመፍረስ አደጋ ተጋርጦባታል ነው የሚሉት እኚህ ፖለቲከኛ። እኔም ማውቀውን ነው እየነገርኳችሁ ያለሁት። ይህን ሳልነግራችሁ እንደዚህ ብዬ ነበር ብዬ መጸጸት አልፈልግም ብለዋል። አቶ ጀዋር ጉዳዩ ለእኔ አዲስ አይደለም፣ እናንተም ታውቁታላችሁ ቢሉም ለበርካቶች ግን ይህ ነገር እንግዳ ሆኗል። በእርግጥ እንደሚባለው ኦነግ ሸኔ ወለጋን ክልል አድርጋለሁ ብሎ የተነሳ ቢሆንም አቶ ጀዋር መሐመድ እንደሚሉት ከሸኔ ጋር የሚዋጋ ሌላ መሰረቱን ኦሮሚያ ያደረገ ቡድን ይመጣል ባይ ናቸው። እንደውም ስለዚህ ጉዳይ መረጃ አለኝ እያሉ ነው። አቶ ጀዋር መሐመድ ብዙ ኃይሎች በተለያየ አጀንዳ ወደ ክልሉ እየገቡ እንደሚገኙ መረጃው አለኝ፣ እናንተም ይህን ተረዱ እያሉ ነው። አቶ ጀዋር ኢትዮጵያ ውስጥ ትልቅ ችግር አለ፣ እየተካሄደ ያለው ፖለቲካ ብቻ አይደለም፣ ከዚህ ያለፈ ነገር ነው ብለዋል። በእርግጥ አቶ ጀዋር እዚህ ንግግራቸው ላይ እውነት ያለ ይመስላል። ይህ ሁሉ እልቂት፣ ይህ ሁሉ ሕዝብ የሚገደለው ከመሬት በተነሳ ምክንያት ነው ተብሎ አይታሰብም። ጥቃቱም የተጠናና ከፍተኛ የሆነ ዓላማ ያነገበ ነው። ዓላማው በኦሮሚያ የሚኖሩ የአማራ ተወላጆችን በመግደል ብቻ የሚያበቃም አይመስልም። ከዚህ የከፋ ፖለቲካዊ ፍላጎት ያለው ነው። ይህ ፍላጎት ምንድን ነው? ከመገመት ውጪ እንዲህ ነው ብሎ ቁርጡን ለመናገር አመቺ ሁኔታ የለም። ጀዋር መሐመድ ይህን ኃይል ሰይጣናዊ ሲሉ ገልጸውታል። እንደውም ሰይጣን ራሱ ነው ሲሉ ነው በንግግራቸው መሃል የተሰሙት። ኢትዮጵያ ውስጥ ትልቅ ሰይጣን ገብቶ እየተንቀሳቀሰ ነው። የብሔሮች የእርስ በርስ ግጭት ድሮም ያለነው፣ ነገር ግን ሰውን በቁሙ የሚያቃጥል ሕዝብ ድሮ አልነበረም። እውነት እንነጋገር፣ ከኔ በፊት የነበራችሁ ታውቃላችሁ። ለዚህ ነው ጉዳዩን እንደ ፖለቲካ የማልወስደው ብለዋል። አቶ ጀዋር መሐመድ በተለይ ባለፉት 4 ዓመታት ኢትዮጵያ በአደገኛ መንገድ ተጉዛለች ነው የሚሉት። የጅምላ ግድያ ከመብዛቱ የተነሳ ያ ሁሉ ሕዝብ አለቀ ሲባል ሰው መደንገጥ ትቷል፣ ሰው ሞትን ከመላመዱ የተነሳ ደንዝዟል ሲሉ ተናግረዋል። የሆነ ሆኖ በርካቶች የፍትህ ያለ እያሉ በተለይ በማህበራዊ ትስስር ገጾች ድምፃቸውን እያሰሙ ነው። በዚህ ረገድ ደንዝዘው ምንም እንዳልተፈጠረ ስለ ኢትዮጵያ ብልጽግና የሚያወሩት የመንግስት ሹማምንት ሆነዋል። ህዝቡ ሰሚ ሲያጣ ምናልባትም ዝም ያለ ሊመስል ይችላል። ነገር ግን እነዚህ ሁሉ ተጠራቅመው አንድ ቀን ጽዋው ሲሞላ ጉድ መፈጠሩ ግን አይቀርም። አደጋውም የከፋ ሊሆን ይችላል ሲሉ ስለዚህ ጉዳይ አስተያየት የሚሰጡ ብዙዎች ናቸው። አቶ ጀዋር መሐመድ በንግግራቸው እንዲህ ብለዋል። ሰሞኑን የሆነውን እዩ። በኦሮሚያ በጋምቤላ ምን እንደተፈጠረ አስታውሱም። ሰው አደባባይ ላይ ተረሽኗል። ወለጋ ላይ ከወሎ የመጡት ያን ያህል ምስኪን ህዝብ አልቋል። ታግለናል። ህዝብ በነጻነት እንዲኖር ነው የታገልነው።
ባለፉት 4 ዓመታት ግን ህዝቡ ነፃነቱ ቀርቶብን በሕይወት እንኑር እያለ ነው። አቶ ጀዋር መሐመድ ኢትዮጵያ እንድትፈርስ የሚፈልግ ቡድን አለ ሲሉም ተናግረዋል። ይህን ደግሞ ደርሼበታለሁ ነው የሚሉት። ሀገር እንድትፈርስ የሚፈልጉም የማይፈልጉም ጠንካራ ኃይሎች አሉ። እነዚህ ኃይሎች አማራ ወይንም ኦሮሞ አሊያም ትግሬም አይደሉም። ማንኛውም ዋጋ ተከፍሎ ሀገሪቱን ማፍረስ የሚፈልጉ ናቸው። እኛ የኳስ ሜዳ ነው የሆንነው። እኔ ለኦሮሞ ህዝብና ለሌላውም ህዝብ የምለው የኳስ ሜዳ አንሁን ነው። ምክንያቱም ማናችንም እንድናሸንፍ አይፈቀድልንም፣ ልናሸንፍም አንችልም ብለዋል። ስለዚሁ ጉዳይ ከምሳሌ እያጣቀሱ ደግሞ እንዲህ ሲሉ ተናገሩ። አንድ ማሳያ ልንገራችሁ። እነዚህ አገሪቱ እንድትፈርስ የሚፈልጉ ኃይሎች ጦርነቱ ከመጀመሩ በፊት አብይን አደፋፍረው መቀለ እንዲገባ አደረጉት። ሁሉንም አውቅ ነበረም። ፈረንጆቹን ስለፈጠራችሁ ብላችሁ ሰዎቹ ወደ ጦርነት ሊገቡ ነውና መሃል ገብታችሁ አስቁሙት አልኳቸው። እነሱ ግን ህወሓቶችን ይበላቸው ነበር ያሉኝ። ልክ አብይ ህወሓትን መምታት ሲጀምር ፈረንጆቹ ከህወሓት ጋር ወግነው አብይን አስወጉት። ህወሓት ወደ አዲስ አበባ ሲጠጋ ደግሞ ህወሓትን ራቁት። እናም ዳግም ተመትቶ ተመለሰ። ጨዋታው ይህ ነው ብለዋል። እንደ አቶ ጀዋር አነጋገር ሸኔ ህዝብ የሚጨፈጭፈው ታዞ ነው። ህወሓት ሀገሪቱ ትፍረስ እያለ የሚዝተው ትግራይ ህዝብ ፍላጎት ሳይሆን ሀገሪቱ እንድትፈርስ የሚፈልጉት ጀዋር የሚያውቃቸው የነዛ ፈረንጆች ፍላጎት ነው የሚተገበረው። አቶ ጀዋርም የሚወቅሱት መንግስትን ነው። መንግስት እየወሰደ ያለው እርምጃ ችግሮችን የሚፈታ አይደለም ባይ ናቸው። ባለፉት 4 ዓመታት መንግስት የሄደበት መንገድ ኢትዮጵያን ያፈራረሰና ያዳከመ ነው። በህዝቦች መካከል ያለው ቅራኔ ወደ ጠላትነት እንዲገባም ያደረገ ነው። ከዚህ አልፎም የመንግስትን አቅም በከፍተኛ ደረጃ ያዳከመና በየቦታው ግጭቶች እንዲፈጠሩም ያደረገ ነው። የታመመ ሰው መጀመሪያ ታምሜያለሁ የሚለውን ጉዳይ መጀመሪያ መቀበል አለበት። ከዚህ ቀውስ ለመውጣት ከዚህ በፊት የተሄደበት መንገድ እንደማያዋጣ በሚገባ ታይቷል። ከዚህ ውስጥ አንዱ መንግስት ኃላፊነቱም ጦርነቱን ማቆም ነው ያለበት። በጦርነት የምትመጣ የበለጸገች ኢትዮጵያ አትኖርም። 100 የማንሞላ ሰዎች ቁጭ ብለን ልንፈታው የምንችለው ችግር በመቶ ሺዎች እንዲያልቁ እያደረገ ነው። አሁን ጦርነቱ ያለው በሰሜኑ ከህወሓት ጋር ብቻ አይደለም፣ በኦሮሚያም በቤንሻንጉልም በደቡብም አለ። እነዚህ ጉዳዮች በጦርነት እንፈታለን ማለት የባሰ ነገሩን ማወሳሰብ ስለሆነ ሀገራዊ የሰላም ጥሪ አካሂዶ ከሁሉም ቡድኖች ጋር ተኩስ በማቆም ተፋላሚዎቹን ወደ ጠረጴዛ ዙሪያ እንዲመጡ ማድረግ የመንግስት ትልቁ ኃላፊነት ነው ብለዋል አቶ ጀዋር መሐመድ። ፖለቲከኛው ቀጥለው የህዝብም ጫና መሆን ያለበት አንዱን ቡድን ደግፎ ሌላውን በመጫን ሳይሆን አጠቃላይ ጦርነት ቆሞ ህዝብና ሀገር እንዲተርፍ ማድረግ ነው። የኦሮሞ መሞት ቆሞ የአማራ መሞት ሊቀጥል አይችልም። እንደ ፖለቲከኛው እምነት መንግስት እርምጃዎቹን በጊዜ ካላስተካከለ መጪው ጊዜ ካሁኑም በከፋ አስቸጋሪ ነው። ማንም ይዘዘን የምንገዳደለው እርስ በእርስ ነው። ምክንያቱም ልዩ ፍጡሮች ወይንም ኤሊያኖች ከማርስ መጥተው አይደለም እየገደሉን ያሉት። የመንግስት አቅም ደክሟል። በእርስ በርስ ግጭት ደግሞ ማንም አያሸንፍም። ይህ ጦርነት ሁሉም የሚሸነፍበት ጦርነት ነው ብለዋል። በእርግጥ መንግስት ሰላም ማስከበር አለበት። በዓለም ላይ የማንኛውም መንግስት ተቀዳሚ ኃላፊነት ዜጎችን ከማንኛውም አይነት ጥቃት መከላከልና ሕግና ስርዓትን ማስከበር ነው። ይህንን ኃላፊነት መወጣት የማይችል መንግስት እንዳለ አይቆጠርም። በኢትዮጵያ ባለፉት 4 ዓመታት ያን ያህል በተለያዩ አካባቢዎች በተፈጸሙ ጥቃቶች በርካታ ጭፍጨፋዎች፣ መፈናቀሎች፣ ዘረፋዎችና ለማመን የሚያስቸግሩ ነውረኛና አሳፋሪ ድርጊቶች ታይተዋል። ሰብአዊ ፍጡርን ከነ ሕይወቱ እሳት ውስጥ ከመክተት ጀምሮ ዘቅዝቆ መስቀል፣ ሕፃናትና አረጋውያንን፣ ነፍሰ ጡሮችን፣ አቅመ ደካሞችን ዘግናኝ በሆነ መንገድ መግደልና በጅምላ መቅበር እስከዚህ ድረስ የከፉ ነውሮች ተፈጽመዋል። ከአዲስ አበባ ጫፍ ከቡራዮ እስከ ምዕራብ ወለጋ ጊምቢ ድረስ በንጹሐን ላይ የተፈጸሙ አረመኔያዊ ጭፍጨፋዎችን መንግስት ማስቆም ባለመቻሉ በሕይወት ስለመኖሩ ብዙዎች እየተጠራጠሩ ነው። ንጹሐንን በማንነታቸው በመለየት እየተፈጸመ ያለው ወንጀል ጠያቂ በማጣቱ አሁንም ኢትዮጵያ የደም ምድር እየሆነች የሕግ ያለ እየተባለባት ነው። በክልልም ሆነ በሀገር አቀፍ ደረጃ ራሳቸውን ያደራጁ የጎበዝ አለቆች፣ የፖለቲካ ድርጅቶችና ግለሰቦች ጥቃቱን በጋራ ሲያወግዙት አይታዩም። ይልቁንም እሳቱን አንድደው ሌሎች እንዲቃጠሉበት እነርሱ ከዳር ሆነው እንዲሞቁት ይህን ሁሉ የኢትዮጵያ ሕዝብ እየተመለከተ ነው። በተለያዩ የኢትዮጵያ ክፍሎች የሚፈጸሙ ግድያዎችና ጭፍጨፋዎች ከመጠን በላይ ከመለመዳቸው የተነሳ እያንዳንዱ ቀን እንዴት በሰላም ያልፋል የሚለው ስጋት ብዙዎችን ድባቴ ውስጥ እየከተተ ነው። በተለይ ደግሞ በምስራቅና በምዕራብ ወለጋ ንጹሐን ሰላማዊ ሰዎች ያለ ጥፋታቸው በማንነታቸው እየተለዩ የሚጨፈጨፉበት ምክንያት፣ የጨፍጫፊዎቹ ማንነት፣ ለጨፍጫፊዎቹ የሚሰጠው ምላሽና በአጠቃላይ የሚስተዋለው አስከፊ ነገሮች ብዙዎችን ተስፋ ወደ መቁረጡ እየወሰዳቸው ነው። ኢትዮጵያ ውስጥ ከዚህ በፊት የማይታወቁ አደገኛ ግድያዎች እየተለመዱ ነው። ከጭነት መኪና ላይ ሰዎችን አስወርደው ሲረሽኑ የሚያሳይ ተንቀሳቃሽ ምስል በማህበራዊ ትስስር ገጾች ሲንሸራሸር እየታየ ነው። እስከ ቅርብ ጊዜ ድረስ በኢትዮጵያ ምድር እንግዳ የሆነ ነገር ነበር። የሰው ልጅ ከአውሬ የባሰ ድርጊት በገዛ ወገኑ ላይ ሲፈጽም እንደ ተራ ነገር ማየት እየተለመደ መጥቷል። ከዚህ በኋላ ምን አይነት ሰቅጣጭ ድርጊቶች እንደሚከተሉ በቀላሉ መረዳት ይቻላል። የኢትዮጵያን ፖለቲካና ፖለቲከኞችን መርህ አልባ ጉዞ ፍንትው አድርጎ እያሳየ ያለው በማንነት ላይ የተመሰረተው ጥላቻ፣ ጥቃት፣ ግድያ፣ ማሳደድ፣ ማፈናቀል፣ ዘረፋና ሌሎች የጭካኔ ድርጊቶችን ነው። የፖለቲካዊ ሂሳብ እየተወራረደ ያለው በተገዳዳሪ ፖለቲከኞች መካከል ሳይሆን ሆን ተብሎና ታቅዶ በንጹሐን ላይ በሚፈስ የእርኩሰት ድርጊት ነው። በዚህ ምክንያት ወላጆች ልጆቻቸውን፣ ልጆች ወላጆቻቸውን፣ በአጠቃላይ ተጎጂዎች ወገኖቻቸውን በግፍ እየተነጠቁ የብዙዎችን እንባ ማበስ እያዳገተ መጥቷል። የመንግስት የአስተዳደርና የጸጥታ መዋቅሮችን ተማምኖ መንቀሳቀስ ባለመቻሉ ንጹሐን ያለ ጥፋታቸው በአስከፊ ሁኔታ እየተገደሉ ነው። የዜጎችን ደህንነት የመጠበቅ ግዴታም ሆነ ኃላፊነት ያለበት መንግስት ከራሱ መዋቅር ጀምሮ እስከ ሌሎች ኃይሎች ድረስ የማያዳግም እርምጃ መውሰድ ካልቻለ የኢትዮጵያና የኢትዮጵያውያን መከራ ማቆሚያው ሩቅ የሆነ ይመስላል። የሰላም፣ የአብሮ መኖር፣ የመከባበር፣ የመተዛዘንና የመተሳሰብ ምድር በነበረችው ኢትዮጵያ አንዱ ሌላውን እንደ ጠላት እየቆጠረ ሲገድል ያስደነግጣል። ለዓመታት ኑሯቸውን ከመሰረቱበት፣ ልጆች ወልደው ካሳደጉበት፣ ከማህበረሰቡ ጋር ድርና ማግ ሆነው ከኖሩበት ቀዬና አካባቢ በማንነታቸው ምክንያት ንጹሐን ሲጨፈጨፉ መጪው ጊዜ አስፈሪ እንዲሆን ያደርገዋል። በሕግ ጭምር ዋስትና ያገኘው በገዛ ሀገር በየትም ስፍራ የመዘዋወር፣ የመኖር፣ የመስራትና ሀብት የማፍራት ተፈጥሯዊ መብት ተጥሶ ንጹሐን ሲጨፈጨፉና ሲሳደዱ የኢትዮጵያ መጻኢ ዕድል በእርግጥም የሚያሳስብ እንዲሆን ያደርገዋል። ፈጣሪ ለኢትዮጵያ ሀገራችን ደገኛውን ጊዜ ያምጣላት። ሰላምና ፍቅር ከእናንተ ጋር ይሁን። አበቃን።